ከሰሞኑ በውስጥ መስመር አንድ ቪዲዮ በተደጋጋሚ እየተላከልኝ ነበር።
The proof is you ማለት ነው። አንተ ነህ proof ኡ።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድነው ታውቃላችሁ? ጸሎት ልመና ነው ተብሎ ነው የተነገረ። ነገር ግን ጸሎት ልመና ሆኖም አያውቅም፣ መሆኑም የለበትም።
ማለት ነው። ለነፍስ ለውስጥ ለሚያነሳው ጥያቄ መልስ የሚሰጥ ሰው ትፈልጋለህ። በቃ የመልስ ረሀብተኛ ነህ ማለት ነው። በዚህ ሰዓት ላይ vulnerable በምትሆንበት በዚህ ደካማ ጎን ላይ እንግዲህ ይሄ the New Age movement የሚባለው ይገባል ማለት ነው። ይሄ New Age movement መጀመሪያ ሲያገኝህ የሚነግርህ ሀሳብ ምንድን ነው? እንግዲህ አንተ ራስህ እግዚአብሔር ነህ ይልሃል። We are all God ይልሃል።
ይህ አመለካከት ኢትዮጵያ ስር ከተጀመረ ጥቂት ዓመታት ያስቆጠረ ሲሆን the New Age Movement በመባል ይታወቃል። ታዲያ አንዳንዶች ስለምን እየተወራ እንደሆነ እንኳን ሳንረዳ ወይ ልጅቷን ደግፈን ወይም ደግሞ በተቃራኒው እየወገንን እንከራከራለን። ይህን ቪዲዮ እንድሰራ ያስገደደኝ በመጀመሪያ the New Age Movement ምንድን ነው የሚለውን ለማሳወቅ ነው። ልንነቃ የሚገባን አደገኛና መርዛማ አመለካከቶችን የያዘ አመለካከት ሲሆን ደግሞም ልንሽራቸው የማይገቡ ወይም ልንጥላቸው የማንችላቸውን እውነቶችን የሚተርክ አመለካከት። ስለዚህ ይህ ደግሞ ግማሽ እውነት ግማሽ ውሸት ያደርገዋል። ይህ ደግሞ ለአመለካከቱ እጅግ በጣም ከባድ እንዲሆንብን ወይም ለመለየት እንድንቸገር እያደረገን ያለው ያ ይመስለኛል። ይህም conspiracy ወይም ሴራ በመባል ይታወቃል። በደንብ አእምሮ ባላቸው ሀሳቢዎች የተቀመረ ጥሩ ቀመር ነው። ስለዚህ በዚህ ቪዲዮ በእናንተ ጥያቄ መሰረት ስለ New Age Movement ሙሉ ማብራሪያ፣ ስለ አደገኛው አመለካከቱና የመጨረሻ ግቡ በጥቂቱ እንወያያለን። ከዚያም ይህንን አመለካከት መቀበልም አለመቀበልም ፍቃድ ለእናንተ ተወዋለሁ። በጭፍን ሳይሆን በእውቀት የሆነ ውሳኔንም ታደርጋላችሁ ማለት ነው። ስለዚህ አሁን ቀጥታ ስለ New Age Movement እንሄዳለን። እንደዚህ አይነት ጥሩ ሀሳቦች ሲሰሩ ለማበረታታት like በማድረግ ቪዲዮን ይጀምሩ። እንዲሁም subscribe በማድረግ ደግሞ ይህንን የቁም ነገር ቻናል ይቀላቀሉ። በቀጥታ ወደ New Age Movement ማብራሪያ እንገባለን። በመጀመሪያ the New Age Movement ራሱን የቻለ ሃይማኖት ነው ልላችሁ እወዳለሁ። በውስጡም በዋነኝነት የሚያስተምራቸው ትምህርቶች አሉ። ታዲያ ዋና ሙሉ ለሙሉ ትኩረቱ ከራስ ጋር የሆነ ነው። ያም ማለት ሁሉም መልስ፣ የሁሉም ነገር ቁልፍ፣ የሁሉም ነገር ባለቤት እናንተ መሆናችሁን ይነግራችኋል ማለት። ያ ማለት ለምንም ነገር መልስ የምታገኙት ከውስጣችሁ እንደሆነ ይናገራል። ይህንን ሲልም አምላክነት በሁሉም ሰው ውስጥ ወይም አምላክ ሁሉም ሰው ነው በማለት ይናገራል።
ነገር ግን ፈጣሪ የትም ቦታ እንዳልሆነ አውቃለሁ፣ እኔ ጋር ነው ያለው። ስለዚህ በ silence ውስጥ በዝምታ ውስጥ እንዳለ አውቃለሁ። መልሱን ግን የማገኘው እኔ ነኝ ነው point ያልኩ።
ሁሉም አምላክ ነው አይነት አስተሳሰብ ማለት። ስለዚህ በብዙ ትኩረት ወደ ራሳችሁ ብቻ እንድትመለከቱ ያደርጋችኋል።
The proof is you ማለት ነው። አንተ ነህ proof ኡ። አንተን ነው የምጠይቀው ያልኩ ለዛ ነው።
ይህንን ቃል በቃል እህታችን ስትናገረው ትሰማላት። እርሱም ለእናንተ ጥያቄ መልስ ማንም proof አያደርገው፣ ራስህ ነህ። Even if መጽሐፍ ቅዱስ ራሱ proof አያደርግላችሁም ስትል ትሰሟታላችሁ።
Law of Attraction ን የጻፉትን እነ ሮንዳ በርንን እንርሳቸው። አንድ ሰው በመጽሐፍ ቅዱስ አምናለሁ ካለ በቃ ለምን እዛው መጽሐፍ ቅዱስ ላይ ጀምሮ አይጨርስም? ለምን እነ ሮንዳ በርን ጋር የማያውቀውን ነገር ፈልጎ ለማግኘት ይጣጣራል? ለምን law of attraction እያለ ይመራመራል?
Thank you በጣም እሱን ጥያቄ ካነሳኸው አይቀር፣ ምክንያቱም መጽሐፍ ቅዱስ በራሱ mystery ስለሆነ እና ብዙ ሰው understand ስለማያደርገው፣ መጽሐፍ ቅዱስ ሲጻፍ ሰው እንዳይገባው ተደርጎ ስለተጻፈ I think so።
ይሄ core ሀሳባቸው እምነቱን እንደ ዋና ይዘውት እንዲቀጥሉ የሚጠቀሙበት ነው። ታዲያ ግን ይህ ሃይማኖት የተመሰረተው ማለት ባንችልም እየታወቀ የመጣው በ1970 በ Western ሀገራት ላይ ነበር። ዋና አስተምህሮቱ ራስ ተኮር የሆነ መንፈሳዊነት ወይንም ሁሉን ነገር ራስ በራስ ማግኘት ላይ ይመሰረታል። ታዲያ የእነሱ የበላይ አካል የተለየ ማብራሪያ ባይኖረውም ወይም የራሱ ባህሪና እንደዚህ እንደዚህ እንደዛ ብለው ያስቀመጡት የተለየ መስፈርት ባይኖረውም universe በማለት ይጠሩታል ወይም hierarchy ውን universe ይሉታል። ከፍ ያለና ከሁሉም በላይ የሆነ ኃይል ነው። ልብ አድርጉ ግን ኃይል ነው ነው የሚሉት። አንድ ኃይል አለ ብለውም ያስተምራሉ። At the same time ግን ያ ኃይል በውስጣችን አለ ብለው ይናገራሉ። ነገር ግን ያ ኃይል በውስጣችን መኖሩ እኛ ኃይል ያለን መሆናችንን እንጂ እኛ ራሳችን ኃይል መሆናችንን አያብራራም። እነርሱ ግን ይህንን ሲያብራሩ በውስጣችን ያለው ኃይል ካለ፣ ፈጣሪ ኃይል ካለ እኛም ፈጣሪ ነን፣ ገዢ ኃይል ካለ እኛም ገዢ ነን በማለት ያስተምራሉ።
ይህ New Age movement መጀመሪያ ሲያገኝህ የሚነግርህ ሀሳብ ምንድን ነው? እንግዲህ አንተ ራስህ እግዚአብሔር ነህ ይልሃል። We are all God ይልሃል። አንተ ራስህ of course እኛ መፍጠር እንችላለን፣ የሰው ልጅም እኛ እንወልዳለን እኮ፣ ነገር ግን እግዚአብሔርን አይደለም። ስለዚህ አንተ ወደ ራስህ እንድትመለስ ያደርጋል። እስኪ ራስን እየው፣ consciousness፣ spirituality ምንድን ነው ይላል። ስለ high power ም ያወራል። High power ኡ ግን ማን እንደሆነ define አያደርግልም።
በዚህም ምክንያት እኛ ትንንሽ ፈጣሪዎች ነን ወይም እኛ ራሳችን የራሳችን እግዚአብሔር ነን ብለው ያስተምራሉ። ስለዚህ አሁን የእነርሱን ሶስት ዋና ዋና አስተምህሮቶች እንመልከት እስቲ። አንደኛ፣ እግዚአብሔር፣ ፈጣሪ፣ አምላክ እነዚህ ሁሉ ነገሮች አንድ ነው በማለት ያስተምራሉ። ወይም universe ብለው እነሱ የሚጠሩት አካል ከየትኛውም ሃይማኖትን የሚያስተዳድረው አምላክ ወይም እግዚአብሔር ወይ አላህ ብለህ ከሚጠሩት የትኞቹም አምላኮች ጋር አንድ አይነት ነው ብለው ያስተምራሉ። ያ ማለት አንድ አምላክ ነው ያለው፣ ሁሉንም ሃይማኖቶች ለራሱ ነው የፈጠረው እንደማለት ነው። ሙስሊምም ሆንክ ክርስቲያን፣ ቡዲዝምም ሆንክ ሂንዱይዝም ሁሉም ወደ አንድ ፈጣሪ ያደርሳሉ ወይም በእነሱ ቋንቋ universe ነው ብለው ያስተምራል። ስለዚህ በተለያየ እምነት ማመን ልክ ከትልቁ ሐይቅ ላይ በጭልፋ በማንኪያ እንደመውሰድ ነው። ወይንም በሌላ ምሳሌ ሁሉንም ሃይማኖት የፈጠረው አንድ አምላክ ወይም ፈጣሪ ወይም universe ነው። ሁሉም ሃይማኖቶች፣ ስርዓት፣ አምልኮ ሁሉ ለአንድ አካል ነው ብለው ያስተምራል። ይህ ደግሞ በአጭር ቋንቋ የምትኖረው በውሸት ትርክት ውስጥ ነው እንጂ ሁሉም አንድ ነው ማለት ነው። ይሄ ዋና ዓላማው ደግሞ ለአዲሱ መንግስት ስርዓት ሰዎችን ሁሉ በአንድ እምነት የመጠቅለል እንቅስቃሴ ነው። ይህንን ብለው ማመናቸው በይበልጥ ሃይማኖትን ከመቃወም ይልቅ ወደ መደገፍ እንዲያደሉ ይረዳቸዋል። ያ ማለት ግን የ New Age movement ተከታይ በየትኛውም የሃይማኖት ማዕቀብ ውስጥ ቢሆን የተሳሳተውም ትክክል የሆነውም ነገር እንደሌለ ይነግሩታል። ያ ማለት የ New Age movement ተከታይ የሆነ የትኛውም ምዕመን በየትኛውም የሃይማኖት ማዕቀብ ውስጥ ቢሆን የተሳሳተም ሆነ ትክክል የሆነው ነገር እንደሌለ ይነግሩታል። ለዛም ነው ይቺ ልጅ ኦርቶዶክስ ነኝ በማለት በድፍረት ስትናገር የምትሰሟት። በአስተውሎት ካየነው ደግሞ ይሄ በእስልምና ወይም በክርስትና ስር ያለ አንድ ምዕመን ቄሶቹንም ሆነ አስተማሪዎቹን የሚያስተምሩትን ትምህርት ሳይቀበል ነገር ግን እዛው መሰብሰቢያቸው አዳራሽ ስር ስለመገኘት ብቻ እንደሆነ ይነግረናል። ምክንያቱም ከውጭ እነሱ ሌላ ትምህርትን ስለሚያስተምሩ ወይንም እነዚህ ሁሉ ነገሮች ውሸት ናቸው፣ የተፈለገው ይሄ ነው በማለት የሚያሳዩት አቅጣጫ ስላላቸው። ይሄ ትልቅ ሴራ፣ እሱም የዓለምን ሕዝብ ሁሉ ለሚመቻቸው ስርዓት በአንድ ማዕቀፍ ውስጥ ለመሰብሰብ እየተደረገ ያለ ጥረት ነው። ስለዚህ በዋነኝነት ሲያስተምሩም አምላክ አንድ ነው ወይም universe አንድ ነው ብለው ያስተምራሉ። ሁለተኛው ዋና አስተምህሮታቸው ራስን መመልከት ነው። ይህንን ቅድም በስፋት ተመልክተነዋል። ወደ ራስ መመልከት፣ ወደ ውስጥ መመልከት፣ የራስንን ብቃትና ክህሎት መረዳት ብቻ ሳይሆን መንፈሳዊ ጥንካሬን መመልከት መቻል ነው። ለዚህም የራሳቸው ልምምዶች አሏቸው። ልምምዶቹንም በቀጣይ አነሳላችኋለሁ። ይህ ሐሳብ ሙሉ በሙሉ የሚጣል ሐሳብ ነው ባንልም፣ ነገር ግን ደግሞ እኛ ሰዎች የተፈጠርነው ለሌላ ሰዎችም ጭምር ነው። እኛ ሰላማችንን ካገኘን ስለሌላው ሳይመለከተን በራሳችን ፍስሐ የሐሳብ ቅዠት ውስጥ ብቻ እንድንኖር የተፈጠረን ሰዎች አይደለም። እነርሱ ግን የዚህ ሐሳብ ዋና አቀንቃኞች ናቸው። ትልቁ እምነትህ በራስ ላይ እንዲሆን የሚያስተምሩ ናቸው። ይሄ ደግሞ የሰው ልጅ supernatural መሆኑን ለማሳየት የሚሞክሩበት መንገድ ነው። በእነርሱ ዓለም የማይቻል ነገር የለም። ምክንያቱም ፈጣሪ ነን ብለው ያምናሉ። ራሳቸውን እንደ አምላክ ይመለከታሉ። ይሄ አደገኛ አስተሳሰብ ነው። የሰው ልጅ ከቁጥጥር ውጪ ለሚሆን ነገር ደግሞ በራስህ ስላላመንክ ነው፣ ያለህን አቅም ስላልተጠቀምክበት ነው በማለት በሕይወቱ ላይ ለሚፈጠሩ ነገሮች ለግል ሕይወቱ ሙሉ በሙሉ ኃላፊነቱን እንዲወስድ ይናገራሉ። ይህ ደግሞ እንደ እውነታው ትክክል አይደለም። በየትኛውም ሃይማኖት ውስጥ በይበልጥ ደግሞ በክርስትና ከእኛና ከስጋ ፈቃዳችን በላይ የምናስቀድመው የፈጣሪ ፍቃድ እንዳለ እናስተምራለን። ሕይወታችንን በእኛ ብቻ እንደማትመራ የምናውቀውም ለዚህ ይህንን በግልጽ ይቃወማሉ። ሁሉም ውጤት የሆነ ምክንያት ያለው እናንተ ጋር ነው። ሕግና መርህ እንጂ ያለው አምላክ ሉዓላዊ ፍቃድ የሚባል ኖሮት አንዱን የሆነ ነገር፣ አንዱን አካለ ስንኩል፣ አንዱን ድሃ፣ አንዱን ምን አያደርግም ብለው ያስተምራል። ይህ ማለት የአምላክን ሉዓላዊ ፍቃድ ወይም ነፃ ፍቃድ ይነጥቃሉ ማለት። ሁሉም ነገር የሆነው አንተ ባመንከው የእምነትህ ስርዓት ውስጥ ነው ብለውም ያስተምራሉ።
ያመንከው ነገር ይሆንብሃል ይላሉ። ድህነት ቢሆን፣ መቸገር ቢሆን፣ ማጣት ቢሆን ሁሉም ነገር ስላመንክበት ነው አንተ ላይ የሆነ ያለው ብለው ይናገራሉ። ስለዚህ ለህይወታችን 100%ን ኃላፊነት ስለመውሰድ ያስተምራል። እቺ ዓለም ላይ ህይወታችን ላይ ተጽዕኖ የሚያሳድሩ እጅግ በጣም ብዙ ነገሮች አሉ። አካባቢ አለ፣ ሁኔታ አለ፣ ፈጣሪ አለ፣ የኛ እቅድ አለ። ሁሉም ነገር ተሰናስሎ 100% ኃላፊነት ስለ ህይወታችን መውሰድ የማንችልበት ህይወት ውስጥ ነው ያለነው። ነገር ግን ይህንን በሚናገሩበት ጊዜ እነርሱ 100% የህይወትህን ኃላፊነት ስላልወሰድክ ነው የትኛውም የሆነ ነገር የደረሰብህ በማለት። ስለዚህ ይህ ትልቅ የሆነ የአምላክን ከምንም በላይ ደግሞ የፈጣሪን ሉዓላዊነት የሚነጥቅ ትምህርት ነው። ሶስተኛው አስተምህሮታቸው መገለጥ ነው። ይህ ደግሞ መንፈሳዊ ንቃት የሚሉት ነው። ሶስተኛው አይንን መብራት ወይንም የማይታየውን ዓለም መመልከት መቻል። ይህ ጥልቅና የራሱ ልምምድ ያለው ሲሆን ግን ዋና የሚጠይቀው ራስን ባዶ ማድረግና በአተነፋፈስ እንዲሁም በአቀማመጥ በእጅ አደራረግ ራስን ለመንፈሳዊ ዓለም ማጋለጥም። በዚህ ጊዜ ማን እንደሚገለጥላቸው ወይም ማን እንደሚገናኛቸው ባይታወቅም ግን መንፈሳዊ መገለጥን አገኘን ይላሉ። ይሄ ደግሞ በትክክል ቅዱስ መንፈስ ነው ማለት ግን ይሄ ደግሞ በትክክል ቅዱስ መንፈስን ነው ለማለት ግን የሚያስደፍር ነገር የለም። አሁን ደግሞ በዋነኝነት የሚያደርጉትን ሁለት ልምምዶች እናንሳ። የመጀመሪያው meditation የሚሉት ነው፣ ማሰላሰል። ያም የራሱ የሆነ ደረጃዎች ያሉት ሲሆን ደረጃዎቹንም በ chakra ይከፋፍሉታል። የአተነፋፈስ ልምምድ ነው። ያው ይህንን ልምምድ ከቡድሃ የወሰዱት ሲሆን ዮጋ ይባላል። ሌላኛው ልምምድ ደግሞ ሁለተኛው astrology ነው። ይህም ያው በቀመርና በኮከብ ጥናት በመሳሰሉት ራሳችሁን እንድትረዱና destiny ያችሁ ላይ ተጽዕኖ ለማሳደር የሚደረግ ስራ። በዋነኝነት እነርሱ የሰው ልጅን የሚያጠቁት ልክ identity crisis ወይም የማንነት ጥያቄ ውስጥ ሲገባ መልስ አለን በማለት ነው። ታዲያ የማንነት ጥያቄዎች የምንላቸው እኔ ማን ነኝ? ምንድነኝ? ምን ላደርግ ነው የተፈጠርኩት? ምንድነው እየተካሄደ ያለው? እያሉ ስለ ነገሮች ለመረዳት የሚደረግ የማንነት ጥያቄ ነው። አብዛኞቻችን ይህንን ጥያቄ የሆነ ጊዜ ላይ የሆነ እድሜ ላይ እንጠይቃለን። ታዲያ የዚህ እምነት ዋና ዓላማው ደግሞ ይህ ነው። ልክ በዚህ ጊዜ መልስ አለኝ በማለት ለእናንተ የሚጥማችሁን ነገር መናገር ይጀምራሉ። አንተ ኃይል ነህ፣ አቅም አለ፣ ጉልበት አለ፣ ልዩ ነህ፣ ወደ ውስጥ ተመልከት፣ ፈጣሪውም ተፈጣሪውም ራስህ ነህ የመሳሰሉ እውነትና ውሸቶችን ደባልቀው ይነግሯችኋል። በመጨረሻም ግን እምነቱን ስትይዙትና ስትፈትሹት ሕይወት ትርጉም የሌላትና ሁላችንም የራሳችንን ትርጉም የምንፈጥርላት እንደሆነ ስታምኑና ስታስተምሩ ራሳችሁን ታገኙታላችሁ። ለዛ ነው astrology ሆነ የ meditation ልምምድ በዋነኝነት ራስን ፍለጋ ላይ የሚያተኩረው። ለዛሬ ይብቃ። በእርግጥ The New Age Movement ሰፊና ብዙ አይነት አስተምሮት ሲኖረው ራሱን የቻለ መጽሐፍ፣ መሰባሰቢያ አዳራሽ የሌላቸው፣ ይህም ደግሞ ብዙ ተከታይ በየቤተ እምነቱ እንዲያፈሩ እየረዳቸው ይገኛል። ለዛሬ ግን ዋና መልእክታችን ንቁ፣ ሀሳባችሁን መርምሩ ልንል እንወዳለን። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልነበራችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ።
እናመሰግናለን።